ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ አለሁላችሁ። ሀባይቢ ጠፍቻለሁኝ። ሰሞኑን ቪዲዮ እየለቀኩ አይደለም። አሁንም ትንሽ ጠብቁኝ። ስልክ ተበላሽቶብኝ ነው። አዲስ ስልክ ገዝቼ ትንሽ ችግር ላይ ስላለ ያ እስከሚስተካከል ነው። ቤት ምናምን አሁን edit ባደርግ በዚህ የድሮ ስልኬን ስለተበላሸ edit ባደርግ ድምፄ አይሰማም። የሚገርማቸው edit ላይ ከልክሎኛል እና ስልክ አዲስ የገዛው ስልክ እስከሚስተካከል ድረስ ታገሱኝ። በጣም በሚገርም ዋጋ ወላሂ ቦታዎች መጥተውላችኋል። ተዘጋጁ። ከ1 ሚሊየን እስከ 1 ሚሊየን 100 ሺህ ብር ጥርት ያለ ቦታ ህጋዊ ማለት ነው። እስከ 1 ሚሊየን 100 ሺህ ብር ይዛችሁ ተዘጋጁ። ስልኬን አስተካክዬ ስልኬ ቀጠሮ ተሰጠ 2 ሳምንት ወይ አንድ ሳምንት ነው ያሉኝ። ወላሁ አለም መቼ እንደሚሰጡኝ ዱዓ አድርጉልኝ። ምን ይታወቃል፣ ዛሬ ነገ ውሰጅ ሊሉኝ ይችላሉ። ስለዚህ ዱዓ አድርጉልኝና ስልኬ ይመለስ። ስልኬ ሲመጣ በአዲሱ ስልኬ እሰራላችኋለሁኝ። እሺ ሀባይቢ በጣም በሚገርም ዋጋ ቦታ ህጋዊ ማለት ነው። ህጋዊ ቦታ ወሎ ላይ ባለፈው እንደውም ፍንጭ ሰጥቻችኋለሁ ታስታወሳችሁ። እዛ ቦታና ኬሚሴ፣ በተለይ ኬሚሴ ራሱ እና ሞና አንድ ነጥብ አጠራቅም ያለው ምናምን ያላችሁ ጨምሩበትና ጠብቁኝ። በ1 ሚሊየን የለም ቦታ፣ ከ1 ሚሊዮን 100 ሺህ ብር ጀምሮ ስላለ የመጨረሻ ዋጋ ማለት ነው። እስከ 1 ሚሊዮን 100 ሺህ ብር ተዘጋጅታችሁ ጠብቁኝ። ሶስት ሀገር ላይ ደሴ፣ ኮምቦልቻ፣ ኬሚሴ። አዲስ አበባ ላይ ደግሞ አፓርታማ፣ አፓርታማ እንደ ጉድ፣ ኮንዶሚኒየም አፓርታማ እንደ ጉድ አፓርታማ በደንብ እንገባለን። ሰሞኑን ሰም ብዙዎች እየገባችሁ ነው፣ እኔም እያቀረብኩ ነው ያለሁት። በራሴም አሁን የምገባበት አፓርታማ አለ። ደስ የሚል ደስ የሚል ሪል ስቴት ራሱ አለ ማለት ነው። በቅናሽ ዋጋ በቅናሽ በ130 ሺህ ብር ነው የምንገባው። ያው ቤቱ ደግሞ በ3 ዓመት ውስጥ ነው የሚያልቀው። በ130 ሺህ ብር እንገባለን በ3 ዓመት ውስጥ። ብዙ ጊዜ አፓርታማ ሲሰራ የጊዜ ገደብ አይሰጥም። ይሄ ግን የጊዜ ገደብ አለው። በየወሩ ደግሞ የምንጥለው በኢትዮጵያ 10 10 ሺህ ብር ነው። ለምን? ቶሎ እንዲያልቅ ስለሆነ ሁሉም ሰው ማለት ነው። የሚደርሰን ደግሞ ባለ ሶስት መኝታ ነው። ስለዚህ 3 ዓመት ታግሰን በስደት ላይ አላህ እድሜ ከሰጠን ከ3 ዓመት በኋላ ሀገራችን ብንገባ ለእኛ ትልቅ ነገር ነው። ጥሩ ነው፣ አሪፍ ነው። ስለዚህ ውዶችዬ ሁላችሁም ማለት ነው መግዛት የምትፈልጉ በሙሉ፣ ቆይ ላዙሩ ቪዲዮን edit አደረገው እንትን መግዛት የምትፈልጉ አፓርታማም ቦታም ያላችሁ ደሴ፣ ኮምቦልቻ፣ ኬሚሴ ተዘጋጁ። እሺ ምርጦች ተዘጋጁ። ከ1 ሚሊዮን 100 ሺህ ብር ጀምራችሁ ቦታ፣ አፓርታማ ደግሞ በ130 ሺህ ብር አለ፣ በ280 ሺህ ብር አለ፣ በ460 የተጀመረ አፓርታማ አለ፣ 1 ሚሊዮን 300 ሺህ ብር አለ የተጀመረ፣ ጥቂት የቀረው አፓርታማ አለ። ጥቂት ስላችሁ ያኔ ትንሽ ቀን አይደለም ማለት ትንሽ አመታት ማለት ነው። ስለዚህ ተዘጋጁ፣ ሁላችሁም ትገዛላችሁ። እውነቴን ነው የምላችሁ። አሁን ላይ ቦታ በጣም እየቀነሰ ነው። ቦታም ቤትም ለምን? ረብሻው ስላለ፣ ሀገሪቷ ስላልተረጋጋች፣ ገዢ ስለሌለ ነው። ገዢ ስለሌለ የማያመጣልኝ ሰው የለም። ቦታ አሻሽጭኝ፣ ቤት አሻሽጭኝ እያሉ ማለት ነው። ምክንያቱም ሰው ልጅ ሲቸግረው መሸጡ ስለማይቀር እና ተዘጋጁ፣ ትገዛላችሁ። ብር ያላችሁ አብሽሩልኝ ማለት ነው። እንዲሁም ደግሞ የሆነ ቆንጆ ቪዲዮ ሰርቼ ተልኳል፣ ግን ድምፄ ማስገባት አለብኝ። የአንድ እህታችን ቤት ባለፈው ያስጀመርኩላት በሚያምር ሁኔታ 110 ቆርቆሮ 110 ካሬ ላይ የሚገርማችሁ ቆንጆ የቤት ተሰርቶላት ቦታ ተርፏታል። ቧንቧ አለ፣ ቦታ አላት። አሁን የሚገርማችሁ ማለት ነው። በጣም ነው የገረመኝ። እንደዚህማ ከሆነ 110 ካሬና 100 ካሬ እየገዛን እንደዚህ ከሰፋ በቃ አሪፍ ነው እያልኩ ነበር። እና ከሱም ትልቅ ነገር ትማራላችሁ። አብሽሩ፣ ጠቃሚ ጠቃሚ ነገር ይመጣላችኋል። አሁን ግን ታገሱኝ፣ እንዳልኳችሁ ነው ሀባይቢ። ስልኬ ካልተስተካከለ መስራት አልችልም። ስልኬ መስተካከል አለበት። ተስተካክሎ ይምጣ። ሸሪካው መልሼው ነው። እሺ፣ አይፎን ከገዛችሁ፣ አይፎን ስልክ ከገዛችሁ የሆነ ነገር ከሆነባችሁ እኔ አሁን የገዛሁት እዚህ ነው የገዛሁት። የአይፎን ሸሪካ ደግሞ ያለው ሪያድ ነው። ሳበላሸው አይፎኔን ቦታ ወሰድኩት። እዛ የገዛሁበት ሸሪካ አዝሀር ይባላል። እዛ ወሰድኩት። እነሱ ደግሞ ሪያድ ዋናው ሸሪካ ላኩ። እዛ ዋናው ሸሪካ ሄደው ለምን እንደዛ እንደሆነብኝ ምን አድርጌው እንደሆነ አይተው እንትን ይሉልኛል፣ ያስተካክሉታል። ሌላ ቦታ አስፈትቼ ያስተካክላለሁ ብትሉ ይበለሻሻል። ስልክ ተተበላሽ ወደ ፍትፍና እንትን አለ፣ ضمان አለ። የ3 ዓመት አለ፣ የ4 ዓመት፣ የ5 ዓመት፣ የ2 ዓመት ضمان አለ። በተበላሸ ቁጥር እየወሰዳችሁ ማስቀየር ትችላላችሁ። ያስተካክሉላችኋል እዛው ሸሪካው ማለት ነው። ካልተስተካከለ ደግሞ አዲስ ይለውጡላችኋል። እኔ ደግሞ ተገዛሁት አሁን ነው። የሚገርማችሁ ከገዛሁት ስንት ቀኑ መሰላችሁ? ስንት ቀኑ ነው? ቢስሚላ መጀመሪያ ሌላ ስልክ ነበር የገዛሁት ኦነር የሚባል፣ እሱ አዲስ ነው ብሎ፣ ከዛ እሱን ሳየው አስጠላኝ። እንዲህ ኢትዮጵያ ይዤ ስለምገባው ለቪዲዮም ስለሚጠቅመኝ፣ በነገራችን ላይ ስልኬን በእጄ ነው ያዝኩት። የስልኬን ማስቀመጫ እያችሁት እዛ ጋ ነው ያለው። በእጄ ይዤ ነው እያወራኋቸው ያሉት እና ለምን ሀገሬ አሁን ልገባ ስለሆነ አይፎኑ ይሻለኛል ለቪዲዮም ለጥራቱ ለሁሉም ነገር ብዬ አይፎን ገዛው። ግን ብታዩ በጣም ነው የሚያስቸግረው። ወደ አማርኛ ስታዞሩት ምናምን ቲክቶክ ምናምን እኔ የምፈልጋቸው ትምህርት ቤት ነበሩ። እነዛን ትምህርት ቤቶች ላወርድ ስል በቃ እንዳለ አስቸገረኝ። በአማርኛ ነበሩና ያ ነገር እንትን ስል ዝም አለ። ግን የኔ ችግር አይደለም። ጧት ስነሳ በቃ ቀይ አውጥቶ ዥዥ እያለ ነው። ከዛ ቶሎ ይዤ እነሱ ጋር ማለት ነው እና ተስተካክሎ ይምጣ። በደንብ በደንብ ነው የምትጠቀሙት አሁን ላይ አልሐምዱሊላህ። እስከ ዛሬም ለብዙ ሰው ሰበብ ሆኛለሁ በአላህ ፍቃድ ማለት ነው። ከእንግዲህ ግን ትልቅ ደስታ አለኝ። አንደኛ የባንክ ብድር አቁመናል። እነዚሁ አሁን ያመጣሻቸው ወደኛ ይቀመጡ፣ እነሱ ተመዝግበው ይቀመጡ፣ እነሱ ካገኙ በኋላ ሌላ ሰው ታመጫለሽ ነበር የተባልኩት። አሁን ደግሞ የባንክ እድል ሁለት ባንኮች እድል ሰጥቶኛል። መጀመሪያም ሁለት ባንኮች ነበር እድል የሰጡኝ፣ አምጪ ተብያለሁኝ። ስለዚህ አሁን ኢሞ ላይ text አታድርጉ። ኢሞ ላይ ዋትሳፕ ላይ የምታደርጉልኝ text ለእኔ ጥቅም የለውም። ስልኩ እነሱ ጋር ነው። ገባችሁ? እዚህ ላይ ዋትሳፕ ኢሞ ምንም ነገር የለም። የዚህኛው ስልኬ ላይ ለምን ድምፅ ሳረግ ድምፅ አይሰማም። በቃ ድምፁ ነው የኛው ስልክ የተዘጋው ማለት ነው። ስለዚህ ያኛው ስልክ ይምጣ። እኔ የቴሌግራም link አስቀምጣለሁ። በዛ እየመጣችሁ ወይም ዋትሳፕ ላይ ሙሉ ስማችሁን ቁጥራችሁን፣ ሙሉ ስማችሁን ቁጥራችሁን ቁጭ ሙሉ ስማችሁን ቁጥራችሁን ሀገራችሁን የምትገዙበትን ሀገር ማለት ነው ቁጭ ታደርጉልኛላችሁ። ቴሌግራማችን ላይ ያስገባችኋለሁኝ። አሁን በእውነት ነው የምላችሁ፣ ራሳችሁን ብቻ ጠብቁ፣ ጤናችሁን ብቻ ጠብቁ፣ ደስተኛ ሆናችሁ ኑሩ። ከማይጠቅማችሁ ነገር ላቁ። የሚያቃጥል ባል፣ የሚያቃጥል ጓደኛ ካላችሁ አርቁ። ከህይወታችሁ ምንጥቅ አድርጋችሁ አውጡ። ሁሉም ነገር ቀሏል። አሁን በባንክ ብድር የፈለጋችሁትን ነገር ማድረግ ትችላላችሁ። ነገራቶች እየተቀለሉ ህይወት እየተሻሻለ ነው ያለው። በነገራችን ላይ ኑሮ ተወደደ ምናምን ይባላል። ሰው ድሮ አሁን እንደዛ አይነት ነገር የለም። በባንክ ብድር ቤት መግዛት የለም። በባንክ ብድር መኪና መግዛት የለም። በባንክ ብድር ሆቴል መክፈት የለም ድሮ። አሁን ግን ብዙ ነገር ተላቋል። እንደዚህ ደግሞ social media ሰው ሲሆን customer ሲኖረን ብዙ እድሎች የማስታወቂያ እድሎች እየመጡልን ያለው። በተለይ እኔ አልሐምዱሊላህ በቤትና በባንክ ነገር በጣም እድለኛ ነኝ። በጣም ማለት ነው። እኔ አንድ ባንክ ራሱ ባለፈው አስገብተውኝ ማን ማን እንደነገራቸው አላውቅም፣ አስገብተውኝ ነበር። ግን እንትን አለ ወለድ አለው። ከዛ እኔ ወለድ ያለበት እምነቴ ስለማይፈቅድ ብዬ ወጣሁኝ። ቴሌግራሜን ባሳያችሁ እንዳለ የባንክ ጉድን ያስገቡኝ ማለት ነው። አምጪ customer፣ አምጪ customer፣ አምጪ customer እያሉኝ ነው። ስለዚህ ባለፈው የሚሆንሽ ሊጽፈሽልኛል ቦታ ባንቺ ነው የገዛ ሰበብ አድረሰሽልኝ እና ባንኩን ምናምን ብለሽ ነበር። አንቺም ሁላችሁም እኔ ስልኬ እንደመጣ ነግራችኋለሁ። ስልኬ መጥቷል ውዶች እየላችኋለሁ። ትመጣላችሁ በዋትሳፕ ከዛ ይዣችሁ ሄዳለሁ ያስገባችኋለሁ ማለት ነው። ባለፈው ታውቃላችሁ ባንክ ባስመዘገብኳችሁ በ7 ወራቸው ነው። ለዛውም 14 ልጆች ናችሁ። ሳ ቤዛ ኑሬ፣ ዘኩ፣ ጦይቢ፣ ዚነት፣ ሀሊማዬ፣ እንድሪስ፣ አወል ሁለት ወንዶች ናቸው። ከዛ ማን ነው ደግሞ 14 ልጆች ናቸው የወሰዱት እድል አግኝተው፣ ሌሎቹ ገና ናቸው። በነገራችን ላይ ታውቃላችሁ። ስለዚህ ቆይ ነበር። አሁን ግን አይታወቅም። በ3 ወርም በ2 ወርም ሊሰጧችሁ ስለሚችሉ በጣም ደስ ይላል። የመጣው chance ዱዓ አድርጎ ስልኬ ሲስተካከል እመጣለሁ። ቻናሌን share አድርጎ አሳድጉ። እኔም በሀቀኝነት በትክክለኛ ትክክለኛ ከወለድ ነፃ የሆኑ ባንኮች እስላማዊ ባንኮች ጋር እየሰራን እናንተም እንድትጠቀሙን የምንጠቀም አደርጋለሁ ኢንሻአላህ። ቻናሌ እንዲያድግልኝ እፈልጋለሁ። ሀገሬም ገብቼ የራሴን ቢሮ ከፍቼ ቁጭ ብዬ መስራት ስለምፈልግ ማለት ነው። እንደዚህ አይነት እድሎች በጣም እየመጡልኝ ነው እና አፓርታማን ብዙ ነገር። ስለዚህ ስደት ላይ ለእኔ መቆየት ስደት ላይ እድሜ መጨረስ ለእኔ አስፈላጊ አይደለም። ስራ ነው። እዛም ብር እያገኘው ነው፣ እዚህም ብር ነው የማገኘው። የተለየ ብር የማገኝበት ቦታ የለም። ስለዚህ አሁን ብዙ እድሎች ስለመጡልኝ ብዙ ትላልቅ ሰዎች ትላልቅ ባለሀብቶች ጋር ግንኙነት እየጨመረ ስለሆነ ሊገባ አስቤያለሁ። በቅርቡ ሄዳለሁኝ። ዱዓ አድርጉልኝ።
እናንተን የምጠቅማለሁ፣ ራሴን የምጠቅማለሁ ያለ ምንም ጥርጥር። ወላሂ ከኔ አንድ ውሸትና አንድ ምንም አይነት ነገር ትክክለኛ ያልሆነ የሆነ ሰው አብረን እንስራ ስላለኝ እሺ ብዬ የምገባ ሴት አይደለሁም። በደንብ አጣርቼ ያ ሰውዬ ምንድን ነው፣ ለምን እንደዚህ አለ፣ ምንድን ነው ብዬ ከዳተኛ ነው፣ ጥሩ ሰው ነው፣ መያዣው ምንድን ነው ሳልል በፍጹም አላስገባቸውም ምንም አይነት ነገር አፓርታማም ይሁን ሁሉን ነገር ማለት ነው። ግን ከእንግዲህ በጥቂት በጥቂት ነገር ሁላችሁም የቻናል ቤተሰቦች ወላሂ ቦታ ቦታ እንድትይዙ ከአላህ በታይ ሰበብ አደርሳለሁ። በተለይ አዲስ አበባ ላይ አፓርታማ እንደኔ የምትፈልጉ፣ እንደኔ አዲስ አበባ መኖር፣ እኔ ክፍለ ሀገር መኖር አልፈልግም። ክፍለ ሀገር እኔ ቤትም የለኝ ምንም ነገር የለኝም። ግን አዲስ አበባውን አሁን አፓርታማ ገባለሁ ብያለሁ። አፓርታማ ገብቼ አዲስ አበባ ብቻ ነው መኖር የምፈልገው። ሸገር ላይ ነው ለስራም ነው ሁሉ ነገር የሚመቸው። ልጆቼንም ወልጄ ማሳደግ የምፈልገው የተሻለ ሀገር ነው። እኔ ክፍለ ሀገር ተወልጄ አድጌያለሁ እና ልጆቼም ክፍለ ሀገር ተወልደው ይደጉ የምል ሴት አይደለሁም። ለልጆቼ የተሻለ ቦታ እመኛለሁ። እኔ ካደግኩበት ሀገር የተሻለ ቦታ ስለምመኝ አሁን ለጊዜው እዛው ሸገር እቀመጣለሁኝ። ቤተሰቦች ስላሉኝ ከእነሱ ጋር ምንም ምንም ብዬ ተከራይቼ እቀመጣለሁ። ከዛ ይሄን የ3 ዓመቱን አፓርታማ ገባና ከ3 ዓመት በኋላ ደግሞ ባለቤት እንሆናለን። ብቻ እናወራበታለን። እና እውነቴን ነው የምላችሁ ገጠር ገጠር ምናምን የምትሉ ነው አፓርታማ እንግባ። ለምን እናንተ አሁን 1,100,000 ብር፣ 1,200,000 ብር የሌላችሁ፣ ደሴ፣ ኮምቦልቻ፣ ኬሚሴ ቦታ መግዛት የማትችሉ ቀለል ባለ ብር አፓርታማሽን ገብተሽ በየወሩ 10 10 ሺህ ብር እየላክሽ በ3 ዓመት አንድ አፓርታማ ካለቀ በጣም ደስ ይላል። እና ይሄን ይመስላል። እዚህ ላይ ገብተን ራሳችንን እናሻሽል። ሁልጊዜም ስደት ላይ መቆየት የለብንም። ይቺ ህይወት በጣም አጭር ናት። ይኸው መሲ የእህታችን ተለየችን እኮ፣ እኛም ነገ እንደዚህ ቅልብሽ ነው የምንለው። ስለዚህ እንደዚህ አይነት ነገር እንግባና እስኪ ያለችንን ህይወታችንን ቀሪ ህይወታችንን በደህና በስነ ስርዓት በፍቅር በሰላም ደስ በሚል ሀገር ላይ ደስ የሚል ህይወት እንኖርባት ተብቃቅተን። አላህ ደግሞ የተሻለ ነገር ሁሉ አላህ ይስጠን። እንደኛው መልካም መልካም ሰው ይግጠመን። ይሄን ይመስላል።